የሩሲያና የዩክሬን ጦርነት በሩሲያ የበላይነት አሁንም እንደቀጠለ ሲሆን፣ በዚህ ጦርነት ምክንያት ከዩክሬን የኃይል አቅርቦት ይጋሩ የነበሩ ምዕራባውያን ምጥ ውስጥ ናቸው። ምክንያቱም የአውሮፓ ህብረት አሁን ላይ 40% የሚሆነውን የጋዝ ፍላጎታቸውን የሚያሟሉት ከሩሲያ በመሆኑ ነው። ህብረቱ ከሩሲያ የኃይል አቅርቦት ጥገኝነት ለመላቀቅና የሩሲያ እጅን ከማየት ራሱን ለማውጣት እያደረገ ባለው ከፍተኛ ተጋድሎ በያዝነው የፈረንጆቹ ዓመት መጨረሻ 90% ከሩሲያ የሚያገኙትን የኃይል አቅርቦት ለማቆምና ራሳቸውን ለመቻል እየሰሩ ነው። ይሁን እንጂ የአውሮፓ ህብረት ከሩሲያ የኃይል አቅርቦት ጥገኝነት ለመላቀቅ ይጣር እንጂ ፍላጎቱን ለማሟላት ከነዳጅ መቀበል ህብረቱ ራሱን ቢያላቅቅም በጋዝ ምርት ላይ ግን ከሩሲያ ውጪ መሆን እንደማይቻል የምዕራቡ ዓለም ኢኮኖሚስቶች ይገልጻሉ። ይህ በእንዲህ እንዳለ ግን አሜሪካ አሁንም በሁሉም የሩሲያ የኃይል አቅርቦቶች ላይ ማዕቀብ እንደጣለች ነው። ይህ ማዕቀብ ደግሞ አሜሪካ እያለች እንዳለችው ሩሲያ በዩክሬን ላይ ወረራ በመፈጸሟና በዋናነትም ሞስኮ ኬቭን መውረሯን ተከትሎ መሆኑን አስታውቃ ነበር። አሜሪካ በሩሲያ ላይ የማዕቀብ አይነት ታዥጎድጉድ እንጂ በዓለም አቀፍ ገበያ የነዳጅና የጋዝ ዋጋ መጨመሩ የሩሲያ ትርፍ ከቅርብ ጊዜ ወዲህ ማለትም በአሜሪካ ማዕቀብ ከተጣለባት በኋላ እያደገ መምጣቱ ተገልጿል። ቭላዲሚር ፑቲን በሀገራቸው ካሉ ባለሀብቶችና የነዳጅ አምራች ኩባንያ ስራ አስፈጻሚዎች ጋር በነበራቸው ውይይት እንደተናገሩት በዓለም የጋዝና የነዳጅ አቅርቦትና ምርት መቀነስ ማለት እኛ የምናቀርብበት ዋጋ አደገ ማለት ነው ሲሉ የተደመጡ ሲሆን፣ ሩሲያ ማዕቀብ ከተጣለባት በኋላ በሁሉም ረገድ በተለይም በነዳጅና ጋዝ አቅርቦት ላይ ገቢያቸው እንዴት ሊጨምር እንደቻለ ሲናገሩ ነው የተደመጡት። በዚህም የአሜሪካና የምዕራቡ ዓለም ማዕቀብና ማስፈራሪያ ሩሲያ ላይ የሰራ አይመስልም። በትላንትናው ዕለት የአሜሪካ የኃይልና ተያያዥ ጉዳዮች ከፍተኛ ልዑክ መሪ የሆኑት አሞስ ሆሽቴይን የአሜሪካ ሴኔት ፊት ቀርበው የሕዝብ እንደራሴዎች ያቀረቡላቸው ጥያቄ በዓለም ላይ የነዳጅና የጋዝ አቅርቦት በመቀነሱ የሩሲያ ገቢ ማደጉን ፕሬዚዳንት ፑቲን ሲናገሩ ተደምጠዋልና ይሄ ምን ያህል እውነት ነው ተብለው ለተጠየቁት ጥያቄ የልዑኩ መሪ ሲመልሱ ይህን የምንክደው ነገር አይደለም፣ የአደባባይ እውነት ነው፣ የሩሲያ ገቢ እውነትም ጨምሯል ሲሉ ነው የተደመጡት። ዘገባውን ከቢቢሲና ከአልጀዚራ አገኘን።